እሺ ሰላም ሰላም ውዶቼ፣ እንዴት ናችሁ? ሁሉ ሰላም ሁሉ አማን፣ ከኔ ሁሉ ሰላም ሁሉ አማን፣ እግዚአብሔር የተመሰገነ ይሁን። እና ዛሬ ይህንን አሰራር ላሳያችሁ ፈልጌ ነው ማለት ነው። ካለኝ አቅም ካለኝ እውቀት አንፃር ማለት ነው። ይሄ ስታየው በአበባ መልክ ማለት ነው። ለስኒ ሽፋንም ሆነ ለጥቅስም ሆነ ለብዙ ነገሮች ይሆናል ማለት ነው። ይሄ በጣም ቀላል ስራ ነው። የምታውቁትም ታውቁታላችሁ፣ ለማታውቁት ደግሞ እንማማርላችኋለሁ። ዛሬ ክፍል አንድ ነው የሚጀምረው ማለት ይህን ስራ እና አስተያየት ምናምን ስጡ፣ ደስ ታላችሁ አስተያየት ስጡ። ደግሞ ለዩቲዩብ አዲስ ነኝ፣ subscribe አድርጉኝ፣ አጠናክሩኝ። እንትን ችግር ካለ ደግሞ ያው አስተካኪ ብላችሁ የምትነግሩኝ ነገር ይሆናል ማለት ነው። ይሄ በነገራችን ላይ እኔ ምርጫዬ ነው ማለት ነው። እናንተም በደስ ባላችሁ ምርጫ መስራት ትችላላችሁ። እና ይሄን ይመስላል። እስቲ አብረን እንስራ፣ መስራት የምትፈልጉ አብረን እንስራ እላችኋለሁ። እና ይሄው ኪሮሼም ደግሞ ይሄን ይመስላል። ኪሮሼ ይመስላል። ኪሮሼ በጣም ወፍራም ነው በነገራችን ላይ እና ለስራ ብዙ አመቺ አይደለም፣ አያፋጥንም ማለት ነው። እና እስቲ አብራችሁኝ ሁኑና አጠናክሩኝ እላችኋለሁ እህት ወንድሞቼ። መጀመሪያው እንደዚህ 7 ሰንሰለት እንሰራለን ማለት ነው። ጅምሩን ለመጀመር 7 ሰንሰለት ሰራን በኋላ እንደዚህ ጠልፈን እዚህ ዳርቻዋ ላይ የጀመርናት ጋር አምጥተን እንደዚህ እንጠልፈዋለን ማለት ነው። እንደዚህ እንጠልፈዋለን ክብ እንዲመጣልን ማለት ነው። እንደዚህ እንጠልፈዋለን። ይሄው እንደዚህ ጠለፍን ወዲያ ውስጡ አንዳንድዮሽ እንሰራለን ማለት ነው። ጅምር እንዲሆንልን ማለት ነው። እንደዚህ አንዳንዶሽ እንሰራለን እንደዚህ ማለት ነው። ከሱ ቀጥሎ እንደዚህ በአንዳንድዮሽ ዞሩን እንሞላለን ማለት ነው። ያው ምሰሩት አላችሁ እያያችሁ አብረን መስራት እንችላለን ማለት ነው። እኔ ያው ኪሮሼም ስለማፋጥን ቀስ ብዬ ነው የምሰራው ስለሆነ እያያችሁ መስራት የምትፈልጉ መስራት ትችላላችሁ ማለት ነው። ይሄ አሁን የማለኛውን ነው የምሰራው። ማለኛው አበባ በቀዩ ማለት ነው። አበባ በቀዩ በጣም ቀላል ስራ ነው፣ ግን ስናየው ከባድ ይመስላል ለማናውቀው፣ ለሚያውቁት ደግሞ ያው በጣም ቀላል ነው። እንደዚህ ማለት ነው። ስለዚህ ዞሮ እንሞላዋለን እንደዚህ እንደዚህ ዞሮ ተሞላን በኋላ እንደዚህ ማለት ነው። እና አጠናክሩኝ እላችኋለሁ እህት ወንድሞቼ። ያው የተሳሳተ ነገርም ካለ እንደዚህ ነው። ተፈጠንኩም ደግሞ ፈጠንሽ፣ ታልገባችሁም አልገባንም። ሌላ የምሰራላችሁ ተፈልጋችሁ ደግሞ ሌላ ስሪልን ብላችሁ ያው ዙሩ ሞልቷል። እዚህ ጋር እንደዚህ እንደፍነዋለን ማለት ነው። ያው ጅምራችን አልቋል ማለት ነው። ከዛ ሰንሰለት እንሰራለን ለአበባው ማለት ነው። ሰንሰለት ያው 1 2 3 4 ሰንሰለት ጠልፍ ያለው አምስት ጠልፍ ያለው እዚህ ጋር 1 2 3 አራተኛው ላይ ጠልፋለሁ ማለት ነው። እዚህ አራተኛው ላይ ጠልፋለሁ ማለት ነው። አሁን ሰንሰለት 5 እሰራለሁ። 2 3 4 ከዛ 3 አራተኛው ላይ ጠልፋለሁ ማለት ነው። እናንተ እንደበቃላችሁ መጥለፍ ትችላላችሁ። ግን ሰንሰለቱም ደግሞ ገደብ የለውም። ያው እንደበቃላችሁ ነው አይታችሁ የምትሰሩት ማለት ነው። 3 4 ከዛ አሁን እዚህ ጋር እንጠልፋለን ማለት ነው። አውጥተን እዚህ ጋር 2 3 4 አሁን እዚህ ጋር እንጠልፋለን ማለት ነው። ግን ይታያል ብዬ ተስፋ አደርጋለሁ። ትንሽ መብራቱን ደበብ ያለ ነው። 3 4 ጨርሰናል ሰንሰለታችንን ማለት ነው። እዚህ ጋር ያው ሰንሰለታችንን ጨርሰናል። ይሄ ሰንሰለት የሰራነው ሰንሰለት ውስጥ አንዳንድዮሽ ማለት ነው አበባ እንዲወጣልን ማለት ነው። አበባ ቅርጽ አንዳንድዮሽ እንሰራለን። 2 3 4 አራት 5 6 6 ሰርቻለሁ ማለት ነው። ውስጥ 6 ሰርቻለሁ። ከዛ እንደዚህ ቀብረዋለሁ ማለት ነው። የአበባ ቅርጽ እንዲያመጣልኝ እዚህ ጋር እንደዚህ ቀብርና አንድ ሰንሰለት ሰራና ደግሞ ሌላኛውን አበባ ጀምራለሁ ማለት ነው። 1 2 ሶስት፣ አራት፣ አምስት፣ አምስት፣ ስድስት። አንዱ ሰንሰለት ውስጥ ስድስት ጊዜ ጠልፍ ያለው ማለት ነው። ከዛን ስጨርስ እዚህ ጋር እንደዚህ ቁልቁል ቀብረዋለሁ ማለት ነው። የአበባ ቅርጽ እንዲያመጣልኝ እንደዚህ ሳልጠልፍ እንደዚህ ቁልቁል እጠልፈዋለሁ ማለት ነው። ከዛ ቀጣዩን አበባ ማለት ነው። አንድ ሰንሰለት ሰራና ቀጣዩን አበባ ማለት ነው። ይኸው እዚህ ሁለት፣ ሶስት፣ ይቅርታ፣ ሶስት፣ አራት፣ አምስት፣ ስድስት፣ እዚህ ጋር ቁልቁል ቀብረዋለሁ ማለት ነው። እንዴ አበባን ተሰራ በኋላ ማለት ነው። እንደዚህ ማለት ነው። ከዛ ይቅርታ፣ አንድ ሰንሰለት ሰራና ቀጣዩን አበባ ሰራለሁ ማለት ነው። ቀጣዩን አበባ ይኸው እንደዚህ ማለት ነው። እንደዚህ ምንም አያቅትም ማለት ነው። ያው ሲያዩት ከባድ ይመስላል። በጣም ቀላል ስራ ነው። ያው እንደምትወዱት ተስፋ አደርጋለሁ። ደግሞ ከዚህ የተሻለ ሌላ ዲዛይን የጠረጴዛ ምናምን የሶፋ ይዤላችሁ እመጣለሁ በቀጣይ ማለት ነው። እስከዛን ድረስ ይኸው እዛን ጨርሻለሁ። እዚህ ጋር ቁልቁል ቀብረዋለሁ ማለት ነው። እዚህ ጋር እንደዚህ የአበባ ቅርጽ እንዲያመጣልኝ ይኸው በነገራችን ላይ የአበባ ቅርጽ ይዞልናል ማለት ነው። ይኸው የአበባ ቅርጽ ይዞልናል። ገና ጅምር ነው ይሄ አልተጨረሰም። ይኸው አሁን እንደዛው እሰራለሁ ማለት ነው። እንደዛው አበባ እሰራለሁ። አሁንም ኪሮሹ በነገራችን ላይ በጣም ወፍራም ስለሆነ ለስራ አያመችም። በጣም ወፍራም ነው። ቀጭን ኪሮሼት ስላጣው ነው ማለት ነው። አሁን ይኸው እንደዚህ፣ ይኸው እንደዚህ ማለት ነው። ስድስት ስድስት ነው የሰራሁት ማለት ነው። እናንተ ሰባትም ስምንትም ማድረግ ትችላላችሁ፣ ፈለጋችሁን ማድረግ ትችላላችሁ ማለት ነው። ያው እንዳጀማመራችሁ ነው። አሁንም ይኸው እዚህ ጋር ጨርሻለሁ። ቁልቁል ቀብረዋለሁ ማለት ነው። እዚህ ጋር አበባ ቅርጽ እንዲያመጣልኝ ቁልቁል ቀብረዋለሁ እንደዚህ። እዛን ይሄ አበባ ቅርጽ ይዞልናል። የአበባ ቅርጽ ይዞልናል። በጣም ደስ የሚል ስራ ነው። አሁን ሁለተኛውን አበባ ቅርጽ ጀምራለሁ ማለት ነው። ሁለተኛው ይኸው ከታይ እዚህ ጋር ሰንሰለቱን ሰራለሁ። ሰንሰለቱ ከታችን የጀመርኩት ላይ ማለት ነው። 2፣ 3፣ 4፣ 5፣ ይኸው እዚሁ ከአንደኛው ቅጠል ወደ አንደኛው ቅጠል ላይ ነው የምንጠልፈው ማለት ነው። ሲመጣ በኋላ ላይ በመደዳው እንዲሄድልን ማለት ነው። አሁን ይኸው ከዚህኛው ማዕዘን እዚህኛው የአበባ ቅጠል ማዕዘን ላይ ማለት ነው ሰንሰለት፣ ይኸው ሰንሰለት እኔ ሰባት ሰባት ነው ያደረኩት ሰንሰለቱን ማለት ነው። ይኸው እንደዚህ ማለት ነው። አሁን እዚህኛው ጋር ጠልፋለሁ ማለት ነው። እዚህኛው ሰንሰለት ጋር እንደዚህ ጠልፈዋለሁ ማለት ነው። ይኸው እንደዚህ አሁንም ሰንሰለት 3፣ 4 ሰንሰለት አድርጌ እዚህኛው ጋር ጠልፈዋለሁ ማለት ነው። ይኸው እዚህ ጋር ሰንሰለቱን ጨርሻለሁ ማለት ነው። ሰንሰለቱን ጨርሻለሁ። እንደምሰራው አሁን ቀጣዩን አበባ ነው። በሰራው ሰንሰለት ውስጥ አበባውን ነው የምሰራው ማለት ነው። ይኸው ቀጣዩን አበባ ጀመርኩ። አሁን እንደዚህ ታያችኋል ብዬ ተስፋ አደርጋለሁ። እንደዚህ ማለት ነው። እንደዚህ 3፣ 4፣ 5፣ 6፣ ይኸው ስድስት ሰርቻለሁ። እዚህ ጋር አምጥቼ እንደዚህ ጉልጉል ቀብረዋለሁ ማለት ነው። እቺኛው ማዕዘን ጋር ማለት ነው። እና አንድ ሰንሰለት ሰራና ቀጣዩን አበባ ሰራለሁ ማለት ነው። ይኸው ቀጣዩን አበባ ይኸው እንደዚህ ማለት ነው። እንደዚህ ሶስት፣ አራት፣ አምስት፣ ስድስት፣ ስድስት ከዛ ቁልቁል ቀብረዋለሁ ማለት ነው። እዚህ ጋር እንደዚህ ማለት ነው። እዛ እንደዚህ ሰራለሁ ማለት ነው። እንደዚህ ዙሪያው እንደዚህ በአበባ ነው የምሞላው ማለት ነው። ዙሪያውን በአበባ የሰራናቸው ሰንሰለቶች ውስጥ ዙሪያውን አበባ ነው የምሞላው ማለት ነው። እንደዚህ ማለት ነው። ከዛ እዚህኛው ማዕዘን ጋር ስደርስ እንደዚህ ቁልቁል ቀበር አደርጋታለሁ ማለት ነው ሳልጠልፍ፣ ምክንያቱም የአበባ ቅርጽ እንዲያወጣልን እንደዚህ አንድ ሰንሰለት ሰራና አበባ ውስጡ ሰራለሁ ማለት ነው። የቅድሙ ሰንሰለት ውስጥ እንደዚህ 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 ማለት ነው። እንደዚህ እስከ ማዕዘን ድረስ እዚህ ጋር እንደዚህ ቁልቁል ቅብር አደርጋታለሁ ማለት ነው። የአበባ ቅርጽ እንድትይዝልን እንደዚህ ከዛ እንደዚህ ሰራና ቀጣዩን አበባ ማለት ነው። ቀጣዩን አበባ ይኸው እንደዚህ እንደዚህ እሞላዋለሁ ማለት ነው። እንደዚህ እንደዚህ መስራት የምትፈልጉ በነገራችን ላይ መስራት ትችላላችሁ። በጣም ቀላል ነው። ደስ ይላል። ደስ ይላል። በተለይ በነጭና በቀይ ራሱ ቢሆን በጣም አሪፍ ነው ማለት ነው። የእናንተ ምርጫ ነው የሚወስነው። እንደዚህ ጨርሰናል ማለት ነው። ጨርሰናል። ቀጣዩን ሰንሰለት እንሰራለን። እኔ ሶስት አበባ ነው የምሰራላት። ቀጣዩን ሰንሰለት በስር የዛው የቅድሙ ሰንሰለት ላይ ማለት ነው መልሰን ሰንሰለት እንሰራላታለን። እንደዚህ እንደዚህ አምጥተን እዚህ ጋር እንጠልፈዋለን ማለት ነው። እንደዚህ እንደዚህ ከዛ ያው ነገራችን ላይ በጣም የሚያምር አበባ ቅርጽ ይዞልናል ማለት ነው። ደስ ይላል። በተለይ አልቆ ምናምን ስታዩ ብትጀምሩትና ብትሰሩት በጣም ደስ የሚል ስራ ነው። እንደዚህ ማለት ነው። ዙሪያውን ማለት ነው የምንሰራው እንደቅድሙ እዚህ ጋር እንደዛው እንደዛው ማለት ነው። ይኸው ሰንሰለት እዚህ ጋር እንጠልፋለን አሁን ማለት ነው። እንደዚህ እንደዚህ ፍጥነት የለውም ግን አሁንም ሰንሰለቱ 7 ነው የምናደርገው። ነገራችን ላይ እናንተ ከዛ በላይ ማድረግ ትችላላችሁ። ምክንያቱም ያው እጅግም አይርዘም እጅግም አይቅጠን አይጠር። እንደዚህ አሁን ያው ሞልቻለሁ ዙሩን ሰንሰለት በሰራው ሰንሰለት ውስጥ አበባውን ሰራለሁ ማለት ነው። አሁን በቃ እንደዚህ ማለት ነው። እንደዚህ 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 ከዛ ቁልቁል ታደርጓታላችሁ የአበባ ቅርጽ እንዲይዝላችሁ ማለት ነው። ከዛ ቅብር ታደርጉና ቀጣዩን ማለት ነው ደግሞ ቀጣዩ እንደዚህ እንጀምራለን ማለት ነው። ቀጣዩን ደግሞ እንደዚህ ዙሪያውን እንደዛ ሰርተን እንሞላዋለን ማለት ነው። ከዛም በኋላ ቀጣዩን አበባ ደግሞ እንዴት እንደሆነ አሳያችኋለሁ ማለት ነው። ከዚህ ቀጥሎ የሚመጣው እንደዚህ ሰርተን እንደዚህ ሰርተን እዚህ ጋር ቅብር እናደርጋታለን ማለት ነው። እኩል አንድ ሰንሰለት ሰርተን ቀጣዩን አበባ ይኸው እንደዚህ ማለት ነው። በጣም ቀላል ስራ ነው። እንደዚህ ማለት ነው። እንደዚህ ነው። እንደዚህ ትጠልፉና እንደዚህ ከዛ ሳትጠልፉ አምጥታችሁ እዚህ ጋር ቀበር ታደርጉታላችሁ። የአበባ ቅርጽ እንዲይዝላችሁ እንደዚህ ማለት ነው። እንደዚህ አንድ ሰንሰለት ትሰሩና ቀጣዩን አበባ እንደዚህ ማለት ነው። እስቲ ሞክሩት ብዙዎቻችሁ። እንስራ፣ አብረን እንስራ። መስራት የምትፈልጉ ያያችሁ መስራት ትፈልጋላችሁ ከሆነ መስራት ትችላላችሁ ማለት ነው። እንደዚህ ሰንሰለቱን ዙሪያው እንደዚህ ነው የምንሞላው ማለት ነው። ከዛ አምጥተን ቀበር እናደርጋታለን እዚህ ጋር የአበባ ቅርጽ እንድትይዝልን እንደዚህ እንደዚህ ማለት ነው። ከዛ አንድ ሰንሰለት እንሰራና ቀጣዩን አበባ ማለት ነው ዙሪያውን እንደዚህ በሰራናቸው ሰንሰለቶች ውስጥ አበባ አበባ ነው የምንጠልፈው ማለት ነው። እንደዚህ እንደዚህ ማለት ነው። እንደዚህ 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 ዙሪያውን ተሞላን በኋላ እዚህ ጋር ቀበር እናደርጋታለን ቅርጹን ማለት ነው። ከዛ ጨርሰናል አበባችንን ማለት ነው። እንደምትወዱት ተስፋ አደርጋለሁ። አበባ ቅርጻችንን ጨርሰናል። ከዛ ቀጣዩን እንሰራለን ማለት ነው። ቀጣዩን በዚህ ክር ነው የምንሰራው። ይሄን ክር የምናደርግበት ማለት ነው። እንደዚህ እንዲመስልልን እንደዚህ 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 ምስል ማለት ነው። መቀስ ያላችሁ በመቀሳችሁ ቁርጥ ታደርጉና ቀዩን በመቀስ ቁርጥ አድርጉት ማለት ነው። መቀስ ያላችሁ ይሄውና። ከዛ ይሄን እንደምንሰራው ቀጣዩን ጀምረናል። ዙሪያውን ሰንሰለት ነው የምንሰራው ማለት ነው። አሁን ይሄንን ዙሪያውን ሰንሰለት ነው የምንሰራው። ታዩታላችሁ። ዙሪያውን ሰንሰለት እንደዚች ጋር እንጠልፍና ማለት ነው። እንደዚች እናወጣና 2 3 4 5 6 ሰንሰለቶች እንጠልፋለን ማለት ነው። ይቅርታ ኪሮሼ በጣም ወፍራም ስለሆነ አይመችም እና ያው ከአንደኛው አበባ ቅጠል አንደኛው አበባ ቅጠል ጋር እንደዚህ እንጠልፋለን ማለት ነው። ቅድም የሰራነው ሰንሰለት እንደዚህ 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 ማለት ነው። እያመጣን እንደዚህ እንጠልፋለን ማለት ነው። እንደዚህ እንደዚህ ሰንሰለት እንደዚህ አምጥተን እዚች ጋር እንጠልፋታለን ማለት ነው። እንደዚህ ጠልፈን እዚህ ጋር እንጠልፋለን ማለት ነው። አሁን ከአንደኛው አበባ ቅጠል ወደ አንደኛው አበባ ቅጠል ማለት ነው። ይሄው እንደዚህ አሁን ሰንሰለት ዙሪያውን ማለት ነው። እንደዚህ የምንሰራው ዙሪያውን ሰንሰለት እንትን ወዲያ ከዛ አንዳንድ ዮሽ ነው የምንሰራው ማለት ነው። ሰንሰለት እዚህ ጋር ጠለፍኩት ማለት ነው። በቃ አሁን ዙር ገጥም ያለው አንዳንድ ዮሹን መስራት ብቻ ነው ማለት ነው። ገጥም ያለው ማለት ነው። ገጥም ያለው ከዛ ይሄ ያው ከነማዕዘን የሚያስፈልገናል ስለሆነ እዚህ ሰንሰለቶች ሁሉ ዙሪያውን አንዳንድ ሰርተን ከዛ ዙሪያ ስንመለስ ማዕዘንም ሰንሰለትም እያበጀለት እንሄዳለን ማለት ነው። ምክንያቱም እንዳይጎረጉድብን ማለት ነው። እንደዚህ እንሰራለን ዙሪያውን እንደዚህ እንደዚህ ማለት ነው። እንደዚህ ዙሪያውን እንላለን። እንደዚህ እንደዚህ ዙሪያውን እንደዚህ ነው የምንሰራው ማለት ነው። እንደዚህ ዙሪያውን እንገጥማለን። ዙሪያውን እንደዚህ እንደዚህ ዙሪያውን እንደዚህ እንገጥመዋለን ማለት ነው። የሰራናቸው ሰንሰለቶች ውስጥ ገጥመናል ማለት ነው። ገጥመናል እንደዚህ ማለት ነው። እንደዚህ ይሄ ጅመራችን ነው ማለት ነው። ከዛ እያስተካከልን እንሄዳለን ሁሉን ነገር ማዕዘን የሚያስፈልገው ነገር ሁሉ አበባው በሚያምር ሁኔታ ወጥቶልናል። ደስ የሚል አበባ ወጥቶልናል። ይኸው ይሄን ይመስላል ማለት ነው አበባው። ሁሉም ደግሞ እንደዚህ ነው የሚሰራበት ማለት ነው። የኋለኛው አሁን ማዕዘኑ እየሰራንለት እንሄዳለን ማለት ነው። አራት ማዕዘን ሰራለታለሁ ማለት ነው። እዚህ ጋር ማዕዘን ምክንያቱም እንዳይጎረጉድብን ነው። ስፌትም ስንሰፋ ማዕዘንና ማዕዘኑን ስለምናገጣጥም ያስፈልገናል ማለት ነው። እንደዚህ አራት ቦታ ማዕዘን እንሰራለታለን ማለት ነው። እንደዚህ እንደዚህ ማለት ነው። ማዕዘን አራት ቦታ አንድ ሰንሰለት ታደርጉና በቃ አንድ ዘላችሁ እዚህ ጋር ማለት ነው። በኋላ ስፌቱ ላይ ቅርጽ እንዲያወጣልን ማለት ነው። አንድ ዘለን እንደዚህ ጠልፈን ከዛ ሶስት እንሰራለን ማለት ነው። ሶስት እንሰራና ማዕዘን እንሰራለን ማለት ነው። ከዛን ቀጥለን እንደዛ በቃ ዙሪያውን ሶስት እንሰራና ማዕዘን አራት ማዕዘን ማለት ነው። እንደዛ ይኸው ሶስት ሰርቻለሁ። አንድ ሰንሰለት ጠልፍና እዚህ ጋር ማዕዘን አራት ጠልፋለሁ ማለት ነው። ማዕዘን አራት ጠልፋለሁ። ማዕዘን ይኸው እንደዚህ ዙሪያው እንደዚህ ነው የሚሄደው ማለት ነው። እና ይኸው ዙሪያው እንደዚህ ነው የሚሄደው። ይኸው በሚገርም ሁኔታ እየወጣ ነው። ደስ የሚል ስራ ነው። እና ይኸው እንደዚህ ነው ዙሪያውን የምትሄዱት ማለት ነው። ጨርሼ እንገናኛለን፣ ስፌቱ ላይ እንገናኛለን ማለት ነው። መልካም ቆይታ። በቀጣይ ደግሞ ይሄንን ማሳየት እችላለሁ። በጣም ደስ የሚል ስራ ነው። እሺ መልካም